ብዙዎቻችን እንደሚታወቀው በጥቂቱም ቢሆን መጽሐፍቶችን የተለያዩ ከልብ ወለድ እስከ ሳይኮሎጂ፣ ከሳይኮሎጂ እስከ ፍልስፍና እንዲሁም ሌሎችን business related የሆኑ መጽሐፎችን እናነባለን። ምናልባትም አንዳንዶቻችን መጽሐፍት አናነብ ይሆናል። የማናነብበት ምክንያት ደግሞ ያን ያነበብነውን ነገር በቀላሉ ስለምንረሳና በተግባር ስለማንገልጸውና ህይወታችን ላይ የተለየ ነገር ስለማይጨምርልን ንባብን ያን ያክል ትኩረት አናደርግበትም ማለት ነው። ነገር ግን ዛሬ እኔ recommend የማደርጋችሁ፣ የምጠቁማችሁ ባለፉት 5 ዓመታት ምንድነው ካስተዋልኩት ወይም ካገኘሁት በትክክልም የሚሰራ አንድ መረጃ እጠቁማችኋለሁ። እሱ መረጃ ምንድነው? እንግዲህ የተለያዩ መጽሐፎችን እናነባለን። አንብበን ግን በቀላሉ እንዳንረሳ በፈለግነው ሰዓት አስታውሰን ያንን በመተግበር ህይወታችን ላይ የተለየ impact እንዲያመጣ የሚያስችለንን አንድ ስትራቴጂ ጠቁማችኋለሁ ማለት ነው። እሱ ስትራቴጂ ምናልባትም እያንዳንዱ ሰው የራሱ የሆነ ንባብን የሚያነብበት መንገድና በቀላሉ የሚያስታውስበት አይነት መንገድ ይኖረዋል። እንግዲህ ይህ ስትራቴጂ ተማሪ ብንሆን፣ ማለትም የ elementary ተማሪ የሚሆን፣ የ high school፣ የዩኒቨርሲቲ አሊያም ደግሞ የራሳችንን life ወይም business run እያደረግን የሚሆን ንባብ አንዱ ምንድነው ልንከተል የሚገባ የዘወትር ልማዳችን መሆን እንደሚገባ እና ያንንም በትክክል ለመጠቀም እና በተግባር ለመግለጽ የሚያስችለንን ይህን ስትራቴጂ እነግራችኋለሁ። እሱም ስትራቴጂ ምን ተብሎ ይጠራል? FASTER method ወይም FASTER strategy ተብሎ ይጠራል። ይህ FASTER method ወይም FASTER strategy ምንድነው? የ abbreviation ቃል ሲሆን FASTER ይሰኛል። ይህ ስትራቴጂ እንግዲህ በዚህ abbreviation ከገለጽነው እያንዳንዱ ምንድን ነው? አንድ ሰው አንድ መጽሐፍ አንብቦ ያንን መጽሐፍ ያሉትን ጭብጥ ነገሮች ወስዶ በህይወት ላይ ደግሞ በተግባር መግለጽ የሚፈልገውን ነገር የሚያገኝበት ስትራቴጂ ነው ማለት ነው። ስለዚህ የመጀመሪያው ምን ተብሎ ይጠራል? F። F ማለት forget።